ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። ውድ አድማጮቻችን፣ በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናነሳው። ከነዚህ መካከል ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች መደረጋቸውን እናስታውሳለን። በጠዋቱ የስፖርት የመረጃ ሰዓታችን ላይ ስለነሱ በስፋት ዳሰንላችሁ ነበርና እንደተለመደው ሰኞ ሰኞ ደግሞ የትልልቆቹን የአውሮፓ ታላላቅ ሊጎችን ጨምሮ የሳዑዲ ፕሮ ሊግን ጨምረን ደግሞ የሊጉን አጠቃላይ ቁጥራዊ ዳሰሳዎችን የምናቀርብበት ፕሮግራማችን አለ። ስለዚህም ቁጥራዊ መረጃዎችን እናነሳለን። ከፍተኛ ግብ አስቆጣሪዎች እነማን ናቸው? የደረጃ ሰንጠረዡ ምን ይመስላል? እነማንስ የመውረድ ስጋት አለባቸው የሚለውን የአውሮፓ ታላላቅ ሊጎችን እየገባን እንግዲህ ምንፈትሽ ነው የሚሆነው። ከዛ በተጨማሪ የቡድን ዜናዎቻችንም ዛሬም እንደተጠበቁ ናቸው። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲና ሌሎች የአውሮፓ ታላላቅ ክለቦችም የቡድን ዜናዎቻችን በስፋት ይዳሰሳሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ወደ ፕሮግራማችን ከማለፋችን በፊት ግን ውድ ቤተሰቦቻችን የዚህ ሳምንት የአውሮፓ ታላላቅ ሊጎች ተደርገው መጠናቀቃቸውን እናስታውሳለንና በዚህ ሳምንት ተመልክታችሁ የወደዳችሁት፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ተመልክታችሁ የወደዳችሁት ተጫዋችና የዚህ ሳምንት ምርጡ ተጫዋች ይሄ ነው የምትሉት ተጫዋች ማን ነው? Comment box ላይ የራሶቻችሁን ግምት ልታስቀምጡልን ትችላላችሁ። ስለ ቡድኖቻችሁ የምትሉን ነገር አለ ወይ? Comment box ኡ የእናንተ ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። እኛ ግን በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የዛሬ ፕሮግራማችንን የምንጀምረው ከ French ሊጓን ነው የሚሆነው ውድ ቤተሰቦቻችን፣ ምክንያቱም ትላንትና ነው ሻምፒዮኑ ማን እንደሆነ የተረጋገጠው። በዚህ ሊግ ፓሪስ ሳን ዠርሜን በዚህ ሳምንት ያረጋግጣል ተብሎ ተጠብቆ ነበር። ነገር ግን ጨዋታውን ማሸነፍ ሳይችል ቀርቶ 3-3 ማጠናቀቁን ተከትሎ ለቀጣዩ ሳምንት አሸጋግሮት ነበር። ነገር ግን ተከታዩ ሞናኮ ትናንትና ሽንፈት ገጥሞት ፓሪስ ሳን ዠርሜን የዚህ ዓመት ሻምፒዮን መሆኑን ያረጋገጠበትን ውጤት ነው ማስመዝገብ የቻለው። ፓሪስ ሳን ዠርሜን ሻምፒዮን መሆናቸውን አረጋግጠዋል። የ French ሊጓን በ70 ነጥቦችም እየመራ የሚገኘው ፓሪስ ሳን ዠርሜን ተከታዩ ሞናኮ በኦሎምፒክ ሊዮን መሸነፋቸውን ተከትሎ ነው የሊጉ አሸናፊ መሆናቸውን ያረጋገጡት። ፓሪስ ሳን ዠርሜን ሶስት የሊግ ጨዋታዎች እየቀሩት ከወዲሁ የ French ሊጓን አሸናፊ መሆኑን አረጋግጧል። ለሶስተኛ ተከታታይ ዓመትም የሊጉ ሻምፒዮን የሆነው ፓሪስ ሳን ዠርሜን ባለፉት አስርት ዓመታት ስምንት ጊዜ ሊጉንም አሸንፈዋል። ፓሪስ ሳን ዠርሜን በታሪካቸው 12ኛ የፈረንሳይ ሊግ ዋንጫቸውንም ነው ማሳካት የቻሉት። የ French ሊጓንን እንግዲህ በአጠቃላይ ስንመለከት ፓሪስ ሳን ዠርሜኖች 31 ጨዋታዎችን አድርገው 70 ነጥቦችን ሰብስበው ነው ሻምፒዮን መሆናቸውን ያረጋገጡት። ሞናኮ በአንጻሩም ጥሩ ግስጋሴ ላይ ይገኝ ነበር። ያለፉትን ጨዋታ በርካታ ሳምንታት ማሸነፍ ችሎ ነበር። ነገር ግን ትላንትና ሽንፈት ገጥሞታል። በ58 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። ብረስት ደግሞ በ56 ነጥብ ሶስተኛ ላይ የሚገኝ ቡድን ነው። ሊል በ55 ነጥቦች አራተኛ ነው። ኦሎምፒክ ደማርሴ በ44 ነጥቦች ሰባተኛ ደረጃ ላይ ሲቀመጥ፣ ኦሎምፒክ ሊዮን ደግሞ እንዲሁ በ44 ነጥቦች ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። ሜትስ በ29፣ ሎሪዮ እንዲሁ በ26 እና ክሌሞንት ፉት በ25 ነጥቦች የወራጅ ቀጠናው ላይ የሚገኙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የፓሪስ ሳን ዠርመኑ ኪሊያን ምባፔ በ26 ግቦች እየመራው ይገኛል። ጆናታን ዴቪድ ከሊል 17 ግቦች ያስቆጠረ ተጫዋች ነው። አሌክዛንደር ላካዜት ከሊዮን 16 ግቦች ያሉት፣ ፒየር ኤሜሪክ አውባሜያንግ ከማርሴ 14 ጎሎችን ሲያስቆጥር የሞናኮ ዌሳም ቤን ያደር 13 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ኦዝማን ዴምቤሌ ከፓሪስ ሳን ዠርሜን፣ ፒየር ኤሜሪክ አውባሜያንግ ከኦሎምፒክ ደማርሴ እና ሮሚያን ዴል ካስቲዮ ከብረስት 8 8 አሲስቶችን በማድረግ ይመሩታል። ኪሊያን ምባፔ 7 አሲስቶችን ማድረግ የቻለ ተጫዋች ነው። አሌክዛንደር ግሎቪን፣ አንጌል ጎሜዝ፣ ቤንጃሚን ቦኤንዲያን እንዲሁ ደግሞ ብራድሌ ባርኮላ፣ ጁኒያን ኢቶና እንዲሁም ቴጂ ቴዲ 6 6 አሲስቶችን በማድረግ ደግሞ ተከታትለው የተቀመጡ ሌሎች ተጫዋቾች ናቸው። ወደ እንግሊዝ ፕሪሚየር ሊግ መረጃዎቻችን ደግሞ እናምራ። ትናንትና በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ሁለቱ እንግዲህ ለሊጉ ፉክክርም እየተፋለሙ የሚገኙት አርሰናል እና ማንቸስተር ሲቲ ትላንትናም ሁለቱም ማሸነፋቸውን እናስታውሳለን። በሰሜን ለንደን ደርቢ አርሰናል ቶትንሃምን 3-2 አሸንፏል። ማንቸስተር ሲቲ ደግሞ በአንጻሩ እንግዲህ ትላንትና ከሜዳ ውጪ ነበር ጨዋታውን ያደረገው፣ 2-0 በሆነ ውጤት ነው ማሸነፍ የቻለው።
በትላንትናው ጨዋታ ላይ እንግዲህ ኖቲንግሃም ፎረስትን ሲያሸንፉ ኤርሊንግ ሃላንድ ከጉዳት መልስ ትላንትና ተመልሶ ጎል ማስቆጠር ችሏል። አርሰናል በ35 ጨዋታዎች 80 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። አንድ ቀሪ ጨዋታ የሚቀረው ማንቸስተር ሲቲ በአንድ ነጥብ ዝቅ ብሎ 79 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ነው የተቀመጠው። ሊቨርፑል በአንጻሩ በ35 ጨዋታዎች በሰበሰባቸው 75 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። የኡናይ ኤምሪው ቡድን አስቶን ቪላ አሁን ላይ እንግዲህ የአራተኛነት ቦታው እየተደላደለ ያለ ይመስላል። በ35 ጨዋታዎች የሰበሰባቸው 67 ነጥቦች ናቸው። ከቶተንሃም በ7 ነጥብ ርቆ ተቀምጧል። በአንጻሩ ቶተንሃም ሆትስፐርስ ግን ሁለት ቀሪ ጨዋታ ይቀራቸዋል። ምናልባት ሁለቱን ማሸነፍ የሚችሉ ከሆነ 66 ነጥብ ላይ መድረስ ይችላሉ። ነገር ግን አሁን ላይ በ60 ነጥብ አምስተኛ ደረጃ ላይ ነው የተቀመጠው። ማንቸስተር ዩናይትድ በ54 ነጥቦች ስድስተኛ ደረጃ ላይ ሲቀመጥ፣ ኒውካስል ዩናይትድ በ53 ነጥቦች ሰባተኛ ነው። ቸልሲ ዘጠነኛ ደረጃ ላይ ይገኛል። በ33 ጨዋታዎች ሁለት ቀሪ ጨዋታ እየቀራቸው 48 ነጥቦች አሏቸው። የሊጉ የደረጃ ሰንጠረዥ ግርጌ ላይ ሉተን ታውን በ25፣ በርንሌይ በ24 እና እንዲሁ ደግሞ ሼፊልድ ዩናይትድ በ16 ነጥቦች ነው የሚገኙት። ሼፊልድ ዩናይትድ መውረዱን ያረጋገጠ ቡድን ነው። ሌሎቹ ግን ተስፋ እንዳላቸው ይታወቃል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ኤርሊንግ ብሮት ሃላንድ ነው። 21 ግቦችን ማስቆጠር ችሏል ሃላንድ። በዚህም የከፍተኛ ግብ አስቆጣሪነቱን የእንግሊዝ ፕሪምየር ሊግን እየመራ ይገኛል። ኮል ፓልመር ከቼልሲ በ20 ግቦች ሁለተኛ ደረጃ ላይ ተቀምጠዋል። አሌክዛንደር ኢሳክ፣ ኦሊ ዋትኪንስ እንዲሁ 19 19 ግቦች ያስቆጠሩ ተጫዋቾች ናቸው። ዶሚኒክ ሶላንኬ ደግሞ 18 ግብ ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ኦሊ ዋትኪንስ ከአስተን ቪላ በ12 ይመራዋል። ኬራን ትሪፒየር ከኒውካስል ዩናይትድ እና ፓስካል ግሮብ ከብራይተን ኤንድ ሆቭ አልቢዮን 10 አሲስቶችን ያደረጉ ተጫዋቾች ናቸው። ዘጠኝ አሲስቶችን ያደረጉ በርካቶች ናቸው። የኒውካስል ዩናይትዱ ተጫዋች አንቶኒ ጎርደን፣ የአርሰናሉ ቡካዮ ሳካ፣ የቼልሲው ኮል ፓልመር፣ የማንቸስተር ሲቲው ሁሊያን አልቫሬዝ፣ የአስተን ቪላው ሊዮን ቤይሊ፣ የሊቨርፑሉ መሐመድ ሳላህ፣ የወልቨርሃምፕተን ወንደረርሱ ፔድሮ ኔቶና የቶተንሃሙ ሰን ሂዩንግሚን 9 9 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው በእንግሊዝ ፕሪሚየር ሊግ። የስፓኒሽ ላሊጋን ደግሞ እንመልከት። በስፓኒሽ ላሊጋ ዛሬ ባርሴሎና ጨዋታውን የሚያደርግ ይሆናል። ነገር ግን ሪያል ማድሪድ ይህንን ሊግ 33 ጨዋታዎችን አድርጎ በሰበሰባቸው 84 ነጥቦች አንደኛ ሆኖ ሊጉን እየመራው ይገኛል። ዢሮና በዘንድሮ የውድድር ዓመት በስፓኒሽ ላሊጋ እያስገረመን የሚገኘው ቡድን በ71 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። ባርሴሎና ዛሬ ማሸነፍ የሚችል ከሆነ ሁለተኛነቱን መልሶ መረከብ የሚችልበትን ውጤት ማስመዝገብ ይችላል። በ70 ነጥቦች ግን ሶስተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በ64 ነጥቦች አምስተኛ ደረጃ አራተኛ ደረጃ ላይ ነው የሚገኘው። በአንጻሩ አትሌቲክ ቢልባኦ ነው በ58 ነጥብ አምስተኛ ደረጃ ላይ የተቀመጠው። የሊጉ የደረጃ ሰንጠረዥ ግርጌ ላይ ደግሞ ካዲዝ በ26፣ ግራናዳ በ21 እና እንዲሁ አልሜሪያ በ14 ነጥቦች የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የዢሮናው አርተም ዶቪያክ እንግዲህ በ19 ግቦች እየመራው ይገኛል። አሌክዛንደር ሶርሎት ከቪያሪያል እና ጁድ ቤሊንግሃም ከሪያል ማድሪድ 17 ግቦችን ያስቆጠሩ ተጫዋቾች ናቸው። አንቴ ቦሚደር 16 ግብ ያስቆጠረ ተጫዋች ነው ከኦሳሱና እና ቦርሃ ማዮራል ደግሞ 15 ግቦችን አስቆጥሯል ከሄታፌ። አሌክስ በይና ከቪያሪያል በ12 አሲስቶች ሊጉን አሲስትነት ይመራዋል። እንዲሁ ስምንት አሲስቶችን ያደረጉ በርከት ያሉ ተጫዋቾች ናቸው። የሴልታ ቪጎው ኢያጎ አስፓስ፣ የአትሌቲክ ቢልባኦ ኒኮ ዊሊያምስ፣ የባርሴሎናዎቹ ሮበርት ሌቫንዶስኪና ራፊኒሃ፣ የዢሮናዎቹ ያን ኩቶና ሳቪዮ 8 8 assist ማድረግ የቻሉ ተጫዋቾች ናቸው በስፓኒሽ ላሊጋ። በጣሊያን ሴሪኤ ሻምፒዮንነቱ የተረጋገጠበት ሊግ እንደሆነ የሚታወቅ ጉዳይ ነው። ኢንተር ሚላኖች 34 ጨዋታዎችን አድርገው በሰበሰባቸው 89 ነጥቦች አንደኛ ደረጃ ላይ ተቀምጠው ሊጉን እንግዲህ ማሸነፋቸውን አረጋግጠዋል። ኤሲ ሚላን በ70 ነጥቦች ከሊጉ መሪ 19 ነጥቦችን ወደ ኋላ ርቀው ነው ሁለተኛ ደረጃ ላይ የተቀመጡት። ዩቬንቱስ በ65 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ቦሎኛ በ63 ነጥቦች አራተኛ ደረጃ ላይ ተቀምጧል። ሮማ በ59 ነጥብ አምስተኛ ደረጃ ላይ የተቀመጠ ሌላኛው ቡድን ነው። አታላንታ ስድስተኛ ደረጃ ላይ ነው የሚገኘው። የአምናው የስኩዴቶ አሸናፊ ናፖሊ በቀጣዩ ዓመት እንግዲህ በአውሮፓ ውድድሮች ላይ ላንመለከተው የምንችል ቡድን ሊሆን ይችላል። ምናልባት 50 ነጥቦችን ይዞ ነው ዘጠነኛ ደረጃ ላይ የተቀመጡት። የሊጉ የደረጃ ሰንጠረዥ ግርጌ ላይ ኡዲኒዜ በ29፣ ሳሶሎ በ26 እና ሳለርኒታና ደግሞ በ15 ነጥቦች የመጨረሻው ደረጃ ላይ የተቀመጡ ናቸው። የከፍተኛ ግብ አስቆጣሪነቱን የኢንተር ሚላኑ ላውታሮ ማርቲኔስ በ23 ግቦች ይመራዋል። ዱሻን ቭላሆቪች ከዩቬንቱስ 16 ግቦች አሉት። ቪክተር ኦስሜን 14 ጎሎችን ያስቆጠረ ተጫዋች ነው። አርተም ጉድመንድሰን እንዲሁ ደግሞ ሀካን ቻናኖግሉ፣ ኦሊቪያ ዥሩ እና ፓብሎ ዲባላ 13 13 ግቦችን ያስቆጠሩ ተጫዋቾች ናቸው።
የአሲስቱን ደረጃ ደግሞ ፓብሎ ዲባላ 9 አሲስቶችን በማድረግ ይመራዋል። ሄንሪክ ሚኪታሪያን፣ ኦሊቪየ ዥሩ እና እንዲሁ ራፋኤል ሊያው 8 8 ጎሎች 8 8 አሲስቶችን በማድረግ ይከተላሉ። ሉዊስ አልቤርቶ ከላትሲዮ፣ ማርከስ ቱራም ከኢንተር ሚላን እና ዌስተን መኪያኒ ከዩቬንቱስ 7 7 አሲስቶችን በማድረግ ደግሞ ተከታትለው እየተቀመጡ ናቸው። ከአውሮፓ የመጨረሻው የሊግ ዳሰሳችን የሚያርፈው ጀርመን ቡንደስሊጋ ላይ ነው። ሻምፒዮኑ በተረጋገጠበት የጀርመን ቡንደስሊጋ ባየር ሌቨርኩሰን አሁንም አልሸነፍ ባይነቱን የቀጠለበትን ሳምንት ነው ማስመዝገብ የቻለው ባለቀ ሰዓት ባስቆጠረው ጎል። በዚህ ሳምንትም አቻ ውጤት እንግዲህ ይዞ አጠናቋል። ባየር ሌቨርኩሰን ባደረጋቸው 31 ጨዋታዎች 25ቱን አሸንፎ 6 ጨዋታ አቻ ተለያይቶ ምንም አይነት ሽንፈት ሳይገጥመው በ81 ነጥቦች እንግዲህ የሊጉ አናት ላይ ተቀምጦ እየመራ ይገኛል። ሻምፒዮንነቱንም አረጋግጧል። ባየር ሙኒክ በ69 ነጥቦች እንግዲህ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ስቱትጋርት በ64 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በአንጻሩ አርቢ ላይፕዚግ 62 ነጥቦችን ይዞ አራተኛ ደረጃ ላይ ነው የሚገኘው። የሲግናል ኢዱና ፓርክ ቡድን ቦሩሲያ ዶርትመንድ በ53 ነጥቦች ከአራተኛው ደረጃ ላይ ከሚገኘው ራሱ በ5 ነጥቦች ርቆ ነው አምስተኛ ደረጃ ላይ የተቀመጠው። በሊጉ የደረጃ ሰንጠረዥ ግርጌ ላይ የሚገኙት ማይንስ በ28 ነጥቦች፣ ኮሎኝ በ23 ነጥቦችና ዳርምሽታት በ17 ነጥቦች ነው የተቀመጡት። የከፍተኛ ግብ አስቆጣሪነቱን ሃሪ ኬን ከባየር ሙኒክ ይመራዋል በ35 ግቦች። ሴርሂዮ ጉራይሲ በ25 ግቦች ከስቱትጋርት ይከተላል። ሉዊስ ኦፔንዳ 24 ግቦችን አስቆጥሯል ከአርቢ ላይፕዚግ። ዴኒስ ኡንዳቭ ከስቱትጋርት 18 ግቦች ያሉት ሌላኛው ተጫዋች ነው። ኤርመንዳን ዴሚሮቪች ደግሞ 15 ግቦች ያሉት። የከፍተኛ አሲስትነቱን ደረጃ ደግሞ የባየር ሌቨርኩሰን ተጫዋቾች ናቸው የሚመሩት። አሌክስ ግሪማልዶ 13 አሲስቶችን በማድረግ ይመራዋል። ፍሎሪያን ቬርትስ 11 አሲስቶችን ያደረገ ተጫዋች ነው። ሁሊያን ብራንት ከቦሩሲያ ዶርትመንድ፣ ሊሮይ ዛኔ ከባየር ሙኒክ እና ዣቪ ሲመንስ ከአርቢ ላይፕዚግ እነዚህም ተጫዋቾች 11 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የአውሮፓ ዳሰሳችንን ደግሞ እዚህ ጋር እናብቃና ደግሞ የሳውዲ ፕሮሊግን እንዳስላችሁና የዳሰሳችንን ፕሮግራም እዚህ ጋር ነው የምናበቃው። አልናስር በዚህ ሳምንት ያደረገውን ጨዋታ ማሸነፍ ችሏል። እንዲሁ የሊጉ መሪ አልሂላልም እንዲሁ ማሸነፍ የቻለበትን ሳምንት ነው ማስመዝገብ የቻለው። አልሂላሎች አሁን ላይ እንግዲህ የሊጉን የደረጃ ሰንጠረዥ በ80 ነጥቦች እየመሩት ይገኛሉ። በአንጻሩ አልናስር በ71 ነጥቦች ሁለተኛ ደረጃ ላይ ተቀምጠዋል። አልአህሊ ሳዑዲ ደግሞ በ52 ነጥቦች ሶስተኛ ደረጃ ላይ ነው መቀመጥ የቻለው። እንግዲህ የከፍተኛ ግብ አስቆጣሪነቱን ደግሞ ክሪስቲያኖ ሮናልዶ ነው እየመራው የሚገኘው። 29 ግቦችን ማስቆጠር ችሏል ክሪስቲያኖ ሮናልዶ። እንዲሁ የአልሂላሉ አሌክዛንደር ሚትሮቪች 22 ግቦችን በማስቆጠር ሁለተኛ ደረጃ ላይ ተቀምጧል። አብድራዛቅ ሐምዳላህ 19 ግቦች ያስቆጠረ ሌላኛው ተጫዋች ነው። ጉዳት ላይ ቢገኝም አንደርሰን ታሊስካ 16 ግቦችን ማስቆጠር ችሏል። የአሲስትነቱን ደረጃ ደግሞ ሪያድ ማህሬዝ 11 አሲስቶችን በማድረግ ይመራዋል። ክሪስቲያኖ ሮናልዶ ከአልናስር እና አልቫሮ ሜድራን 10 አሲስቶችን እንዲሁ ሩበን ኔቬስም እንዲሁ 10 10 አሲስቶችን በማድረግ እየተከተሉ የሚገኙ ናቸው። አለን ሰንት ማክሲሜ፣ ሉካስ ዛልሪያን፣ ሙራድ ባትና እና ሰርጌ ሚሊንኮቪች ሳቪች ደግሞ 8 8 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የሊግ ዳሰሳችን ውድ ቤተሰቦቻችን እነዚህ ነው የሚመስሉት። አሁን ደግሞ የቡድን ዜናዎቻችንን ወደ እናንተ እናድርስ። ውድ ቤተሰቦቻችን ሊቨርፑልን በማስቀደም እንጀምር። ቨርጂል ቫንዳይክ የወደፊት የሊቨርፑል ቆይታውን እያሰበበት እንደሆነ ነው። አዲስ ኮንትራት ለመፈረምም እንደማይቸኩል እየተገለጸ ነው። ስፔን፣ ጣሊያን፣ ቱርክ ውስጥም ያሉ ክለቦች የቨርጂል ቫንዳይክ ሁኔታን እየተከታተሉ ሲሆን በተጨማሪም የጀርመኑ ክለብ ቦሩሲያ ዶርትመንድም በተመሳሳይ ሁኔታ እየተከታተለው የሚገኘው ቡድን እንደሆነ ነው እየተገለጸ የሚገኘው። የሳውዲ አረቢያ ክለቦች ደግሞ በዚህ ክረምት ከሞሐመድ ሳላህ የዝውውር ሂሳብ ጋር ከ100 ሚሊዮን ፓውንድ እስከ 150 ሚሊዮን ፓውንድ ድረስ ይዘው ሊመጡ እንደሚችሉ እየተገመተ ነው። የሞሳላ የኮንትራት ሁኔታ እስከ አዲስ አሰልጣኝ መምጣት ከግምት ውስጥ በማስገባትም ሊቨርፑል በዚህ ሰዓት ለድርድር የበለጠ ክፍት ሊሆን ይችላል ተብሎ ይታሰባል። ከዚሁ ከሳላህ ጋር ግን በተያያዘ አርኔ ስሎት አዲሱ የሊቨርፑል አሰልጣኝ ይሆናሉ ተብለው የሚጠበቁት ሰው መሐመድ ሳላህ በክለቡ እንዲቆይላቸው ከፍተኛ ፍላጎት እንዳላቸው ነው አሁን ላይ እየተገለጸ የሚገኘው ቤን ጃኮብስ እንደዘገበው። ቤን ጃኮብስ ሌላኛው ያወጣው መረጃ ደግሞ ሊቨርፑልን ጨምሮ ብዙ ክለቦች የፉልሃሙን ተጫዋች የሆነው ቶሲን አዳራባዮን ለማስፈረም ከፉልሃም ጋር ውይይት እያደረጉ ይገኛሉ። ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድም ትልቅ ፍላጎት እንዳላቸው ሰሞኑን በሚወጡ መረጃዎች ላይ ማጋራታችን ይታወሳል። አሁን ላይ እንግዲህ ቶሲን አዳራባዮን ሌላኛው ፈላጊው ሊቨርፑል ሆኖ ብቅ ብሏል። ተከላካዩ እንግዲህ በአመቱ መጨረሻ ከክለቡ ጋር በነፃ እንደሚለቅ ይታወቃልና ይህንን ተከትሎ ነው እነዚህ ቡድኖች ይህንን ተጫዋች ለማስፈረም እንቅስቃሴ እያደረገው የሚገኙት። አርኔ ስሎት ገና ካሁኑ ስለ ተጫዋቾቹ፣ ስለ ቡድኑ ሁኔታና ስለ ክረምቱ የዝውውር መስኮትም ምን መደረግ እንዳለበት የሚያሳዩ መረጃዎች እየተቀበሉ እንደሆነ ዘገባዎች እየጠቆሙ ነው።
ማንቸስተር ዩናይትድን የተመለከተ መረጃ እናጋራችሁ። የማንቸስተር ዩናይትድ የአጥቂ መስመር ተጫዋች የሆነው አንቶኒ ሶኒክ እንግዲህ የልጄ የሎሬንዞ ተወዳጅ ካርቱን ነው፣ እናም በጣም የሚወደው እሱ ነው ብለዋል። እሱ እያደገና በህይወት ውስጥም የማይታመን ትንሹ ጓደኛ እየሆነ ነው። በተጨማሪም ስለ ልጃችን ላቪን መምጣትም በጣም ጓግተናል ብሏል። በጣም የማከብረውና በምወደው የማንቸስተር ዩናይትድ ማሊያ የተሻለ ስራዬን እንድሰራ ስለሚያበረታቱኝም ምስጋናዬን ልገልጽላቸው ይህ ቅጽበት አስፈልጎኝ ነበር ሲልም ነው የተናገረው አንቶኒ። ማንቸስተር ዩናይትድ የባርሴሎናውን ተከላካይ የሆነው ሮናልድ አራውሆን ማስፈረም ይፈልጋሉ ነው የተባለው። በዚህ ክረምት ለሮናልድ አራውሆ ጥሩ ጥያቄ ከቀረበ ባርሴሎና እሱን ለመሸጥም ፍላጎት እንዳላቸው ይታመናል። እስካሁን ድረስ እንግዲህ በዚህ ተጫዋች ዙሪያና በክለቡ መካከልም ምንም አይነት ድርድር የለም። ነገር ግን ጥያቄዎች ነበሩ። አሁን ላይ ምን አይነት ከባድ ውይይትም እንደሌለ ነው ሬሌቮ እየገለጸ የሚገኘው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም እንቅስቃሴ ሊያደርጉ የሚችሉበት እድል ሰፊ እንደሆነ እየተገለጸ ይገኛል። የማንቸስተር ዩናይትድ እንዲሁም የእንግሊዝ ፕሪምየር ሊግ ምርጡ ግብ ጠባቂ ቫንደርሳር በእንግሊዝ ፕሪምየር ሊግ ታሪክ ከሜዳ ውጪ በተከታታይ ሰባት ጨዋታዎች መረቡን ሳያስደፍር የወጣ ብቸኛው ግብ ጠባቂ ነው። እንደሚታወቀው የአርሰናሉ ግብ ጠባቂ ዳቪድ ራያ ትናንትና በሰሜን ለንደን ደርቢ ጎል ሳይቆጠርበት ቢወጣ ኖሮ የቫንደርሰርን ሪከርድ ይጋራ ነበር። ነገር ግን ጎል ስለተቆጠረበት ሪከርዱን ሊጋራው አልቻለም። ጄደን ሳንቾ በክለቡ እንዲቆይ ይፈልጋል። ሳንቾ በቦሩሲያ ዶርትመንድ እንዲቆይ ይፈልጋል። ክለቡም በተጫዋቹ እንቅስቃሴ አሁን ላይ ደስተኛ ናቸው። የቀድሞ ክለቡ ተጫዋቹን በክረምቱ የዝውውር መስኮት ለማስፈረም ከማንቸስተር ዩናይትድ ጋር ድርድር እንደሚጀምሩም ነው ፋብሪዚዮ ሮማኖ የዘገበው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ወሳኝ ሶስት ጨዋታዎች እንግዲህ አሁን ላይ ይቀሩታል ተብሎ ይታሰባል። ከቪላና ከባየር ሙኒክ አስቀያሚ ሽንፈት በኋላ በአርሰናል ቤት በፍጥነት ወደ አሸናፊነትም ተመልሰዋል። አሁን ላይ እንግዲህ ፈትናቸዋል ተብሎ የታሰቧቸው ሶስት ጨዋታዎች በድል መወጣት ችለዋል። አሁንም የቤት ስራቸው በጥሩ ሁኔታ መወጣት ይኖርባቸዋል። ቀሪ ሶስት ጨዋታዎችን የሚያደርጉ ሲሆን ሁለቱን በኤሚሬትስ ስቴዲየም የሚያደርጉት ጨዋታ ነው። ቀሪውን አንድ ጨዋታ ደግሞ ወደ ኦልድትራፎርድ አቅንተው ከዩናይትድ ጋር የሚያደርጉት ጨዋታ ነው። በቪላው ጨዋታ በማሸነፋቸው ምክንያት አሁን ላይ እንግዲህ ማሸነፍ ብቻ ሳይሆን የተፎካካሪ ውጤትን ለመጠበቅም ግድ ብሏቸዋል። በቪላው ጨዋታ መሸነፋቸው አሁን ላይ እንግዲህ በጣም ከባድ ቢሆንም በእግር ኳስ ግን ነገሮች ሊለዋወጡ የሚችልበት እድል ሰፊ ነው። ፔፕ ጋርዲዮላም ይህንን እንዳረጋገጠው ነገሮች ሊቀየሩ ይችላሉ። በሊቨርፑል የደረሰው በእኛ ላይ አለመድረሱን እርግጠኛ መሆን አንችልም ብሏል ፔፕ ጋርዲዮላ። አሁን ላይ እንግዲህ ለአርሰናሎች እንግዲህ የተለያዩ ተፎካካሪ ጨዋታዎች ይቀሯቸዋልና የራሳቸውን የቤት ስራ ግን ለመጨረስ በርካቶች እንግዲህ ፍላጎት እንዳላቸው ነው በአርሰናል ቤት እየተመለከትን የምንገኘው። በቀጣይ ቅዳሜ አርሰናል በሜዳው በርንማውዝን የሚገጥምበት ጨዋታ ሲኖር ይሄ ጨዋታ ከባዱ ጨዋታ ይሆናል ተብሎ ይጠበቃል። በአንጻሩ የተፎካካሪው ተጋጣሚ ወልቨርሃምፕተን ወንደረርስ ሲሆን ወልቭስ ደግሞ በጥብቅ ዲሲፕሊን የሚከላከልና በመልሶ ማጥቃትም ፈጣንና dribbler ኡ ደግሞ ኩኛ በመጠቀምም ይጫወታሉ ተብሎ ይጠበቃል። ይሄ ጨዋታ በሁለቱም በኩል እጅጉን በጉጉት የሚጠበቅ ጨዋታ አድርጎታል። አርሰናል እንግዲህ ከቦርንማውዝ ጋር ሲጫወት በደንብ እንግዲህ የራሳቸውን ውጤት አስጠብቀው ለመውጣትም እድሎችን ይሞክራሉ ተብሎ ይጠበቃል። እስከ መጨረሻው ሳምንትም ማንቸስተር ሲቲ ላይ ጫናዎችን አድርገው ለመጓዝም ፍላጎት አላቸው። የአርሰናል ደጋፊዎች ካይ ሃቨርትስን የጨዋታ ኮከብ በማለት መርጠውታል። ነገር ግን የእንግሊዝ ፕሪምየር ሊግ ጋብርኤልን ነው እንግዲህ ጋብርኤል ማጋሌሽን ነው የጨዋታው ኮከብ አድርገው የመረጡት። ምርጫዎች የተለያዩ ናቸው። ሚኬል አርቴታ ከድሉ በኋላ ትላንትና በዚህ ሳምንት መጀመሪያ ላይ ቼልሲን 5-0 ባሸነፍንበት ጨዋታ ሁለት ጎሎችን ላስቆጠረው ጀርመናዊ ተጫዋች አድናቆቱን ገልጾለታል። ካይ ሃቨርትስ በሁሉም ነገሮች አስደናቂ ነበር። ከጨዋታው በፊት አሞት ነበር፣ ነገር ግን ሲታገል ነበር፣ እናም በጣም ድንቅ ነበር ሲል ነው አርቴታ የተናገረው። እዚህ ነገር ላይ በጣም ጠቃሚው ነገር በኤፕሪል ወር ሰባት የጎል ተሳትፎች ያሉት በዚህ አንድ ወር ውስጥ ብቻ አርሰናል በተቸገረበት ወር እሱ በጣም ጠቃሚ ተጫዋችም ነበር። እናም በሁለት ተከታታይ የደርቢ ጨዋታዎችም ጎል ማስቆጠር የቻለ ሲሆን ይህም በጣም ሊደነቅና ሊበረታታ እንደሚገባው ነው ሚኬል አርቴታ ከጨዋታው በኋላ በተለይም ከሰሜን ለንደኑ ደርቢው ጨዋታ በኋላ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። በላሊጋው ምርጥ የሚከላከል ቡድን፣ በላሊጋው ብዙ clean sheet ያስመዘገቡ ቡድን፣ ከአውሮፓ አምስት ታላላቅ ሊጎችም ሁለተኛው ምርጥ ተከላካይ ቡድን ነው ከኢንተር ሚላን ቀጥሎ። ለማስታወስ ያክል በ ACL ጉዳት ምክንያት ከ season ኡ መጀመሪያ ጀምሮ የሁለቱ ወሳኝ የመሀል ተከላካዮችና የቋሚ ግብ ጠባቂያቸውን ግልጋሎት አላገኙም ሪያል ማድሪዶች።
የቡድን አንድነታቸው ግን በቻምፒየንስ ሊግ እና በላሊጋ ጥሩ እንዲጓዙም አድርጓቸዋል። የተጎዱም ሆነ በቅጣት የታገዱ ተጫዋቾችም በቡድኑ መከላከል ያለው ፍቅርና ትስስርን በጣም አስደናቂ አድርጎታል። ከተቀያሪ ወንበር ላይ የሚጀምሩትም ሆነ የሚቀመጡ ተጫዋቾችም የሪያል ማድሪድን ስኬት ከመፈለግ ውጪ ለግል ስሜታቸው አይጨነቁም ተብሎ ነው የሚታሰበው። ከፍተኛ ልምድ ካላቸው ተጫዋቾች ጋር ፍጹም የተዋሃደ ወጣት ንቁና የደክሜ ተጫዋቾችም ማክሰኞ ሌላኛውን የሲዙኑን አንድ ወሳኝ ጨዋታ ሊያደርጉም ዝግጁ ናቸው። ክሪስቲያኖ ሮናልዶና ሊዮኔል ሜሲ ላለፉት አስርትና ከዚያ በላይ ዓመታት ሲፈራረቁበት የነበረው የባሎንዶር ሽልማት ብዙ ተጫዋቾች እንግዲህ ተገማች ሳይሆኑ ቀርተዋል። እነዚህ ሁለቱ ተጫዋቾች ካለው ከሁለቱ ውጭ አሸናፊ ማግኘትም ከባድ ነበር። ነገር ግን ዘንድሮ ሁለቱ ኮከቦች በአውሮፓ ውስጥ በሌሉበት ወቅትም የሽልማቱ ቀጣዩን አሸናፊ ለማግኘት ግን ጊዜው አሁን እንደሆነ ይታመናል። በዚህም እንግዲህ በድንገት ሽልማቱን ማን ይወስዳል የሚለው ጥያቄ ወደፊት እርግጠኛ ያልሆነው ጊዜ ያመለክታል። በአውሮፓ ቻምፒየንስ ሊግ ያለውን ሁኔታ እንግዲህ ግምት ውስጥ በማስገባት ኪሊያን ምባፔ፣ ጁድ ቤሊንግሃም፣ ቪኒሺየስ ጁኒየር እና ሃሪ ኬን ለዚህ የወርቅ ኳስም ዋነኛ እጩዎች ሆነው ቀርበዋል። የቀድሞ የፕሪሚየር ሊጉ ኮከብ ጆ ኮል ከቲኤንቲ ስፖርት ጋር ባደረገው ቆይታ የዚህን የውድድር ዓመት የባሎንዶር ሽልማት ማን ሊያሸንፍ እንደሚችል በተጠየቀው ጥያቄ ጁድ ቤሊንግሃም ከማለት ያገደው አንዳች ነገር አልነበረም። እንግሊዛዊ ሰው ሽልማቱን ወደ ቤቱ ወሰደ የሚለው የይገባኛል ጥያቄ ሙሉ በሙሉ ሩቅ አይደለም። በተለይም ሪያል ማድሪድ በዚህ ዓመት ላሊጋና የአውሮፓ ቻምፒየንስ ሊግን የሚያሸንፍ ከሆነ ያለ ጥርጥር ሽልማቱን ለመውሰድ ተቀዳሚው ተጫዋች ይሆናል ብሎ ነው የሚጠብቀው። ጀርመናዊው የባየር ሙኒክ አማካይ የሆነው ጆሹዋ ኪሚች ከዛሬው ጨዋታ ጋር በተያያዘ አንዳንድ ጉዳዮችን አንስቷል። ከነገው የቻምፒየንስ ሊግ ጨዋታ ጋር በተያያዘ እናም ጆሹዋ ኪሚች ስለ ቤሊንጋም ይናገራል። በእርግጥ በቤሊንጋም ተጽዕኖ ብዙም አልተገረምኩም፣ ነገር ግን እሱ ብዙ ግቦችን አስቆጥሯል። እናም ደግሞ ጎሎቹ እጅግ በጣም አስደናቂና ጠቃሚ ጎሎች ናቸው ብሏል። እሱ አስደናቂ ተጫዋች ነው ብዬ አስባለሁ። ያንን አስተሳሰብ ማግኘቱ ደግሞ ከእድሜው ጋር ሲነጻጸርና ሲታይ ከፍ ያደርገዋል። እሱ እንደ ሪያል ማድሪድ ላለ ቡድንም ተስማሚ ተጫዋች ነው ብዬ አስባለሁ። ይሄ ደግሞ በጣም ጥሩ ነገር ነው ሲልም ነው የተናገረው። ስለ ሪያል ማድሪድ ሲናገር ከእነሱ ጋር የምናደርጋቸው ጨዋታዎች ሁልጊዜም ቢሆን ተለዋዋጭ ናቸው። የቡድን ጥራት አላቸው። የአስተሳሰብ ደረጃቸውም ትልቅ ነው። እነርሱ ሁሉም ነገር አላቸው። በጣም ጠንካራና አስደናቂ ቡድን እንዳላቸውም እናውቃለን ያለው። ስለ ካርሎ አንቸሎቲ ሲናገር በአንቸሎቲ ስኬታማ መሆን ብዙም አልገረመኝም። እንዳለመታደል ሆኖ ከኛ ጋር ብዙ ስኬትን አላስመዘገበም ነበር። ነገር ግን እኔ ምን አይነት አሰልጣኝ እንደሆነ ጠንቅቄ ያውቃለሁ። እናም ቡድናቸው ብዙ ጊዜ እንግዲህ የግለሰቦች ጥራትና ብዙ አስተሳሰብ እንዳላቸው አውቃለሁ። አንቸሎቲ ምናልባትም በዚህ ቡድን ፍጹም አሰልጣኝ ነው ብዬም አስባለሁ ሲል የተናገረው። ኪሚች ስፔን ውስጥ ስለመጫወት ሲጠየቅም በአሁኑ ሰዓት ስፔን ስለመጫወት እያሰብኩኝ አይደለም። የመጀመሪያው ከባየር ሙኒክ ጋር መነጋገር አለብኝ። እርግጥ ነው ሪያል ማድሪድ እና ባርሴሎና ድንቅ ታሪክ ያላቸው ሁለት አስደናቂ ክለቦች ናቸው ሲልም ነው የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።